ዛሬ ከሰሞኑ ስናደርግ የነበረውን የሕግ ማስከበር ስራ በተመለከተ ወደ መጨረሻው ምዕራፍ ስለተሸጋገርን እሱን ማብራሪያ ለመስጠት ነው። አስቀድሜ ግን መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ መላው የትግራይ ሕዝብ እንኳን ነፃ ወጣችሁ፣ እንኳን ለዛሬው ቀን አደረሳችሁ ማለት ፈልጋለሁ። ሰሞኑን ስናደርግ በነበረው የሕግ ማስከበር ውጊያ ወይም ጦርነት እንደምታውቁት በየጊዜው የነበረውን የውጊያ ሂደት ስንገልጽ ነው የነበረው። የመጨረሻ ምዕራፍ ይሆናል ብለን ያሰብነው መቀሌ ላይ መሽጎ ያለውን የጁንታ ኃይል ለሕግ የማቅረብ ስራ ነው። ሰራዊታችን በትላንትናው ዕለት ዝግጅት ሲያደርግ ቆይቶ ለመቀሌ ከተማ ሕዝብ እንዴት ተጓዳኝ ጉዳት ሳይደርስበት መቀሌ ከተማን መቆጣጠር ይቻላል የሚል ዝግጅት ሲያደርግ ቆይቶ ዛሬ ከሰዓት በኋላ መቀሌን ሙሉ ለሙሉ ተቆጣጥረዋል። ሰራዊታችን አሁን መቀሌን ሙሉ በሙሉ ከተቆጣጠረ በኋላ በየጉድጓዱ በየጎሬው የተደበቁትን ጸረ ሰላም ኃይሎች እያደነ፣ እየተከታተለ፣ እየፈለገ ይገኛል። ጀግናው ሰራዊታችን በእውነቱ በተከታታይ በተደረገው ጦርነትና ውጊያ ጀግንነቱን ከድሮም በላቀ ደረጃ አስመስክሯል። ሰራዊታችን በጁንታው የTPLF ኃይል የታወጀበትን ጦርነት መክቶ ከ7,000 በላይ የሰሜን እዝ አባላትን ነፃ አውጥተዋል። የሰሜን እዝ ጠቅላይ መምሪያ የነበረውን ቢሮ፣ የራሱን የሰሜን እዝ ቢሮ ተቆጣጥሯል። ከሰራዊታችን የዘረፋቸውን ታንኮች፣ መድፎች፣ ብረት ለበሶች እና ከባድ መሳሪያዎች ሁሉ አስመልሰዋል። እጁ ውስጥ እንዲገባ አድርገዋል። ከዚህ በተረፈ በየቦታው የነበረውን የሰራዊታችንን ዴፖ በሰራዊታችን ቁጥጥር ስር እንዲሆን አድርጓል። ሰራዊታችን ይሄ ሁሉ እያደረገ፣ የጠላትን አከርካሪ እየሰበረ፣ የመጨረሻ ምሽጉ መቀሌ ስለነበረ ወደ መቀሌ የገባበት ሁኔታ ታይቷል። የመከላከያ ሰራዊት ተልዕኮ የህገ መንግስቱን ማስከበር ነው። ህገ መንግስት ማስከበር እና የአገር ሉዓላዊነት ማስከበር ነው። ህገ መንግስት ማስከበር ሲባል ህገ መንግስት በሁለት አቅጣጫ ሊጠቃ ይችላል። አንዱ እንደ TPLF ጁንታ አይነት የውስጥ ጸረ ሰላም ኃይል በሚያደርገው የሰሞኑ አይነት የውስጥ ጸረ ሰላም እንቅስቃሴ ህገ መንግስት ሊደፈር ይችላል። ከዛ ውጪ ደግሞ በውጭ ኃይሎች ሊደፈር ይችላል። አሁን የገጠመን ከውስጥ ኃይሎች ወይም ከውስጥ የፖለቲካ ኃይል ነን የሚሉ፣ ከውስጥ ህገ መንግስቱን ያልተቀበሉ እና ህገ መንግስቱን በኃይል ለመናድ የአገሪቱን የመከላከያ ሰራዊት ራሳቸው በመውረር፣ የሰራዊቱን ትጥቅና ዴፖ በመዝረፍ፣ ኃይላቸውን በማጠናከር፣ ከዛ ቀጥሎ ያለውን ህገ መንግስታዊ መንግስት በመገርሰስ ወደ ስልጣን የመመለስ አባዜ የተጠናወታቸው ፍጹም ጸረ ህዝብ የሆኑ ኃይሎች ናቸው። እነዚህን ጋር ነው ስንዋጋ የከረምነው። እነዚህ የውስጥ ጸረ ሰላም ኃይሎች ለትግራይ ህዝብ በህዝብ አመፅ በህዝብ አመፅ ከስልጣን ከተባረሩ በኋላ ወደ መቀሌ ተሰብስበው ለትግራይ ህዝብ ፊታችንን ካሁን በኋላ ወደ ትግራይ ህዝብ ልማት እናዞራለን፣ የትግራይ ህዝብ እስከዛሬ ተዘንግቶ ነበረ፣ ፊታችንን ወደ ማዕከል አዙረን የትግራይን ህዝብ ዘነጋ ነው፣ ተሰብስበን የመጣ ነው ያንተ ልማት ልናፋጥን ነው የሚል ቃል ገብተውለት ወደ መቀሌ ከተሰበሰቡ በኋላ ሲሰሩ የነበረው ግን ልማት ሳይሆን ልዩ ኃይል ማደራጀት፣ የዞባ ሰራዊት ማደራጀት፣ የመከላከያ ሰራዊትን infiltrate ማድረግ፣ እንዴት አድርገው ከመከላከያ የበለጠ ትጥቅ ለመታጠቅ ሰሜን እዝን እንዴት እንደሚያጠቁ በመዘጋጀት ላይ ነው የከረሙት። ይሄን አድርገው ዝግጅታቸውን ሲጨርሱ የትግራይን ህዝብ ይዘው ወደ ጦርነት አስገቡት። ይሄ ቀጠና፣ የትግራይ ቀጠና በተደጋጋሚ ጦርነት የተጎሳቆለ አካባቢ እንደሆነ ይታወቃል። ከደርግ ጦርነት በኋላ የሻዕቢያ ጦርነት ፈጠሩለት። ከሻዕቢያ ጦርነት በኋላ ደግሞ አሁን ሌላ ሶስተኛ ጦርነት ፈጠሩለት። እነዚህ ለህዝብ ደንታ የሌላቸው፣ ጠቅላላ ከህዝብ ስብዕና የወጡ ንቅል የሆኑ ሽማግሌዎች የትግራይን ህዝብ እንደገና ወደ ሌላ አዲስ ጦርነት ደግሰው ወደዛ አስገብተውታል። ከማንኛውም የኢትዮጵያ ህዝብ በላይ ዛሬ ደስ ሊለው የሚገባው የትግራይ ህዝብ ነው። የትግራይ ህዝብ ከአሁን በኋላ አንድ ለአምስት፣ ከአሁን በኋላ TPLF እና የትግራይ ህዝብ አንድ ነው እያሉ፣ ተከበሃል እያሉ ህዝቡን ወደ ልማት ሳይሆን ወደ ጥፋት፣ የህዝቡን ልጆች፣ ታዳጊ ልጆች ለጦርነት ድግስ ደግሰው ልጆቹን በተከታታይ ጦርነት ውስጥ የመማገድ ታሪክ ውስጥ ያሳለፈው የ TPLF ኃይል ዛሬ አከርካሪው የተመታበት ቀን ስለሆነ የትግራይ ህዝብ ከማንኛውም ችንም በላይ ደስ እንደሚለው እናስባለን። በዚህ ጦርነት የኢትዮጵያ ህዝብ ከጫፍ እስከ ጫፍ ከመከላከያ ሰራዊት ጋር ነው የቆመው። በጣም በሚገርም ሁኔታ እንደለመደው እንደ ታሪኩ ነው የቆመው። እኛም ለማመን በሚከብደን ሁኔታ ነው የቆመው። የኢትዮጵያ ህዝብ ሰራዊቱ ሲወረር፣ የሰሜን እዝ ተመታ ሲባል፣ ወያኔ ሰራዊቱን አጠቃ ሲባል ከጫፍ እስከ ጫፍ ነው የተቆጣው። ቁጣውን መረጃ በመስጠት፣ resource በማሰባሰብ፣ በመሰለፍ፣ በሞራል ሆ ብሎ ወጥቶ በነቂስ የመከላከያ ሰራዊታችን የሞራል ምንጭ ሆኖ ነው ያሳለፈው። ይሄ ድል የመከላከያ ሰራዊት ድል ብቻ ሳይሆን የኢትዮጵያ ህዝብ ድል ነው። በተመሳሳይ የትግራይ ህዝብም የትግራይን ህዝብ ያዘጋጁት የመከላከያ ሰራዊት ትግራይ መቀበሪያው ትሆናለች ብለው ነው ያዘጋጁት። ትግራይ የመከላከያ ሰራዊት መቀበሪያ ትሆናለች ብለው ነው የሰሩት። የትግራይ ህዝብ ደግሞ መከላከያ ሰራዊቱን ለመቅበር እነሱ በሚያደርጉት ውጊያ ከጫፍ እስከ ጫፍ እንዲሳተፍ ነው ያደረጉት። በየቀበሌው ጠመንጃ ነው ያስታጠቁት። ከጀርባ እንዲተኩስ ነው ያዘዙት። የትግራይ ህዝብ ግን ይህን በሙሉ አላደረገም። አላደረገም ብቻም ሳይሆን የትግራይ ህዝብና TPLF አንድ እንዳልሆነ በዚህ ጦርነት ተመስክሯል፣ ተረጋግጧል። የትግራይ ህዝብ ጠመንጃውን እየሰበሰበ ለሰራዊታችን ነው የሰጠው። ብሬኖችን ከያስቀመጡበት እያወጣ ለሰራዊታችን ነው የሰጠው። መንገዱ ሁሉ smooth ነው የነበረው። ሰራዊታችን ሲመጣ እያጨበጨበ ነው የተቀበለው። ሰራዊታችን ሲመጣ ይሄንን ጁንታ ኃይል በፍጥነት አጥፉልንና መብራት ልቀቁልን፣ ስልክ ልቀቁልን፣ አስተካክሉልን፣ ወደ ሰላማዊ ኑሮ መልሱን ነው ያለው እንጂ ጁንታው በምን ለምን ይወጋል፣ መወጋት የለበትም በሚል ከጁንታው ኃይል ጋር የቆመበት ታሪክ አልታየም። በማንኛውም ከተማ፣ ከትንሽ ከተማ ጀምሮ እስከ ትልቅ ከተማ፣ በመቀሌም የገጠመን ነገር ይሄ ነው።
መቀሌ የከባድ እልቂት ይከተላል የሚል international community ም ጥርጣሬ ነበረው። መቀሌ ግን ያለምንም እልቂት ህዝቡ በየቤቱ ሆኖ ሰራዊታችንን ወደ መቀሌ የመግባት እንቅስቃሴ እየተከታተለ ስለነበረ ቶሎ በገባልን፣ ቶሎ በገባልንና እነዚህን ሰዎች በተገላገልንና ወደ ሰላማዊ ህይወታችን ወደ ሌላው የኢትዮጵያ ህዝብ ተደምረን ኑሯችን ቢሻሻል የሚል ነው እያስተላለፈ ያለው። ስለዚህ የወያኔ የደገሰው ድግስ፣ ወያኔ ያዘጋጀው መቃብር የወያኔ መቃብር ማነው የመከላከያ ሰራዊት መቃብር ሳይሆን የእነሱ መቃብር ሆነዋል። So ሰራዊታችን ከመንግስት የተሰጠውን ህገ መንግስትን የማስከበር፣ የህግ የበላይነትን የማረጋገጥ፣ ራሱንም የመከላከል ተልዕኮ ተቀብሎ መንግስት የሰጠውን ተልዕኮ የመጨረሻው ምዕራፍ ዛሬ አጠናቋል። ጦርነቱ ከአሁን በኋላ የሚሆነው በፖሊስ እና የተበታተነ በየጎሬው የተደበቀ ኃይል የመለቃቀምና ወደ ህግ የማቅረብ ነገር ነው የሚሆነው። በወሳኝ መልኩ ጦርነቱ ቆሟል። የወያኔ አመራር በመደምሰሱ ምክንያት፣ የመጨረሻ ምሽጉ በመደርመሱ ምክንያት፣ የመከላከያ ሰራዊታችን እጅ በመግባቱ ምክንያት ወሳኙ ጦርነት አልቋል። ያለው የቀረው ስራ የፖሊስ የለቀማ፣ ተደራጅቶ ምናልባት ተቆርጦ ሸሽቶ ጥግጥግ የያዘ እና በዛም በዚህም ያመላለጠ ኃይል አድኖ እሱን ለቅሞ ወደ ፍርድ የማቅረብ ስራ ካልሆነ በስተቀር በጦርነት ደረጃ በውጊያ ደረጃ የሚገለጽ ተልዕኮ ከአሁን በኋላ የለንም። በፖሊሶች እየተደገፍን ወንጀለኞቹን ወደ ፍርድ ወደ ሕግ የማቅረብ ስራ የምንሰራ ይሆናል። መከላከያ ሰራዊታችን ያሳየው ጀግንነት፣ የነበረው ቁርጠኝነት ቁጭት አለበት፣ ቁጭት አለበት። ምክንያቱም ጸረ ሰላም ኃይሉ መንግስትን ለመገርሰስ፣ መንግስትን ለመገልበጥ፣ የራሱ ሽግግር መንግስት የማቋቋም፣ በሽግግሩ መንግስቱ ደግሞ እሱ core ሆኖ እንደገና ዞሮ ሊመጣና የፌዴራሊስት ኃይሎች መሪ ለመሆን አቅዶ የከፈተብን ጦርነት ነው። ይሄን ደግሞ ያደረገው በማይገባ መንገድ ነው። ታይቶ በማይታወቅ መንገድ ነው። በማይገባ መንገድ ነው ማለት ምንድን ነው? መንግስት ለመገልበጥ ስትፈልግ ወይ ሽምቅ ውጊያ ታደርጋለህ ወይ አመፅ ታደርጋለህ። ከዚህ ውጪ የመንግስት ሰራዊት ወረህ ማርከህ ትጥቁን ወስደህ የራስን ኃይል አጠናክረህ በሱ መንግስት መገልበጥ በተአምር ታይቶ የማይታወቅ ነገር ነው። ከፍተኛ የሆነ ታሪካዊ ስህተት ነው። ከፍተኛ የሆነ የውርደት ስራ ነው። ሰዎቹ ራሳቸውን ብቻ ነው የሚያዳምጡት። እንደዚህ ስናደርግ ሌላው ምን ያደርጋል የሚልም አያስቡም። Calculation የላቸውም። ገዢ መደብ ስለሆነ ራሱን ብቻ ነው የሚያዳምጠው። ሌላ አይሰማም፣ አያዳምጥም። ስለ ህዝብ ደንታ የለውም። ስለዚህ እሱን ወደ ስልጣን የሚያመጣ ማንኛውም ነገር ከማድረግ የማይመለስ ሰይጣናዊ ኃይል ነው። ይሄ ሰይጣናዊ ኃይል ሰይጣን በመሆኑ እግዚአብሔርም ተጨምሮበት የኢትዮጵያ ሕዝብ በነቂስ ወጥቶ ሀቅ ያለው ሰራዊት ስለሆነ የተገፋ ልብሱን አውልቀው የደበደቡት፣ ልብሱን አውልቀው የረሸኑት፣ ልብሱን አውልቀው ወደኋላ ያሰሩት፣ ግብዣ ጠርተው ግብዣ ላይ እጅ ወደ ላይ ያሉት ባዶ እጁን አይነት ሰራዊት ስለሆነ ሰራዊታችን በጣም ተቆጥቶ ነው ይሄን ግዳጅ የፈጸመው።
ስለዚህ የማይነካ ቦታ ነክተው ራሳቸው መቃብራቸው የተደመደመበት ሁኔታ ነው የተፈጠረው። ስለዚህ የኢትዮጵያ ሕዝብ እንኳን ደስ አለህ። ለበርካታ ዓመታት፣ ለ27 ዓመታት፣ አሁን በቅርቡ ደግሞ ከድል ማነው ከለውጡ በኋላ በምዕራብ፣ በሰሜን፣ በደቡብ፣ በምስራቅ፣ በመሃል የተፈጠረውን ማፈናቀል፣ ግድያ፣ ዘር ተኮር ጭፍጨፋ ሁሉ ባለቤቱ ይሄ ኃይል ነው። ይሄ ኃይል መደቆስ ሲጀመር እንደዚህ አይነት ሁኔታዎች ቆመዋል። አሁን ጋብ ብለዋል፣ ጋብ ብለዋል። የዚህ ሀገር ነቀርሳ ሰይጣን፣ የሰይጣን ስራ የሚሰራ፣ ሰው በማፈናቀል ጥቅሙን የሚያረጋግጥ፣ ሰውን እርስ በራሱ በማጫረስ ጥቅሙን የሚያረጋግጥ፣ ዘር ለይቶ በማጥቃት ጥቅሙን የሚያረጋግጥ ኃይል ነው ይሄ ኃይል። ይሄ ኃይል ምን ያህል የከፋ ክፉ ኃይል መሆኑ ማረጋገጥ የሚቻለው የማይካድራ ነው። ማይካድራ አሁን የተጨፈጨፈው ህዝብ በጣም ብዙ ነው። የጸጥታ ኃይል ልከው ህገወጥ የወጣቶች አደራጅተው orientation ሰጥተው አማራ ጨፍጭፍ ተብሎ ነው ተልእኮ የተሰጠው። ጨፍጭፈው ወደ ሱዳን ነው የሄዱት። የዚህ mastermind ወያኔው ነው፣ የወያኔ አመራር ነው። ይሄ አመራር የኢትዮጵያ ህዝብ ሁለተኛ በአይኑ ሊያየው የማይገባ አመራር ነው። እንለቅማቸዋለን፣ የገቡበት ገብተን እናጸዳቸዋለን። በሰላም እጅ የሚሰጥ ካለ ወደ ፍርድ እናቀርባቸዋለን። አልሰጥም ብሎ የሚገዳደረውን ደግሞ እንጨርሰዋለን። ስለዚህ ዛሬ የድል ዜና ነው። ሰራዊታችን በጣም ተደስቷል። በሰራው ስራ ኮርቷል። መንግስት የሰጠውን ተልዕኮ ሙሉ በሙሉ ፈጽሟል። እውነትም የኢትዮጵያ አለኝታ የሆነ ሰራዊት መሆኑን አስመስክሯል። የዚህ አይነት ሰራዊት አባል በመሆኔ በጣም ኩራት ይሰማኛል። አሁንም የኢትዮጵያ ሕዝብ ከኛ ጋር እስከ መጨረሻ እንደሚቆም እምነት አለን። የትግራይ ህዝብ አሁን እስካሁን ታፍኖ ነው የነበረው። ታፍኖ እንዳይናገር ተደርጎ፣ እንዳይቃወም ተደርጎ፣ እንዳይደራጅ ተደርጎ ነው ታፍኖ የቆየው። እንደ ሌላው የኢትዮጵያ ህዝብ እንኳን ድምፁን ከፍ አድርጎ ወያኔ መቃወም አልቻለም። አሁን ነቀርሳው ተገፎለታል። ከአሁን በኋላ መናገር አለበት። ከአሁን በኋላ መደራጀት አለበት። ከአሁን በኋላ ልክ ለሰራዊታችን እየተባበረ መቀሌ እስክንገባ ድረስ እገዛ እንዳደረገው ሁሉ ከአሁን በኋላ ደግሞ ተመልሰው ሌላ ተደብቀው እሱ ራሱ ላይ ሌላ ግድያ እንዳይፈጽሙ ከፖሊሶችና ወንጀለኞቹን ለመልቀም ከሚሰማራው ሰራዊታችን ጋር በመሆን በመተባበር የተበተነውን ኃይል ደግሞ ሆ ብሎ በነቂስ ወጥቶ ከቦ በመያዝ ወደ ህግ የሚቀርቡበትን ሁኔታ ከትግራይ ህዝብ እንጠብቃለን። እስከ ዛሬ አንፈርድበትም። በጣም እንደተበደለ፣ በጣም እንደተጨቆነ፣ ምንም ነገር ማድረግ እንዳይችል እንደተደረገ እስከ ዛሬ እንገነዘባለን። በተግባር በውጊያው እንቅስቃሴ ደግሞ ከመከላከያ ሰራዊት ጋር መሆኑን አስመስክሯል። ከአሁን በኋላ ግን በ silent ወይም ድምፅ በማጥፋት መከላከያ ሰራዊት መደገፍ ሳይሆን አሁን ድምፅ ከፍ በማድረግ በተግባር በመንቀሳቀስ የተረፈውን ርዝራዥ ጁንታ ለቅሞ ለሰራዊታችን የሚያስረክብበት፣ ራሱን ችሎ ከየተደበቁበት ህድሞ አውጥቶ የሚያስረክብበት ምዕራፍ ላይ ስለደረስን የትግራይ ህዝብ ይሄን እንዲያደርግ እንጠብቃለን። ሰራዊቱ ያደራጁት ብርጌዶች፣ የልዩ ኃይል ብርጌዶች፣ የዞባ ብርጌዶች ከመከላከያ ሰራዊት ያስኮበለሏቸው ኃይሎች በሙሉ ተደምስሰዋል፣ ተደምስሰዋል። ከድምሰሳ የተረፈው ደግሞ ተበትኗል። በየቦታ እጅ ለመስጠት ጥሪ እያቀረበ ነው ያለው። ተቆርጦ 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 በየቦታ የቀረው ማለት ነው። እሱ ደግሞ አሁን ውጊያው አልቆ ስላለ ለአካባቢው ማህበረሰብ ጋር እየተመካከረ እጁን ለፖሊስና ለመከላከያ ሰራዊት እንዲሰጥ ጥሪ እናቀርባለን። መንግስት 72 ሰዓት የማሰቢያ ጊዜ፣ የውሳኔ ጊዜ ብሎ ሰጥቶ 72 ሰዓት ጦርነት ሳናደርግ ነው የቆየ ነው። ይሄ ምን ያህል ለመንግስታችን ታዛዦች እንደሆን ለማሳየት ነው እንጂ ወያኔ በሰራብን ስራ እኛ አንድም ቀን መቆም አንፈልግም ነበር። መንግስት ግን መንግስት ነውና 72 ሰዓት ጊዜ እንዲሰጣቸው፣ እንዲያስቡ፣ ህዝቡን ከአደጋ እንዲታደጉ፣ ምናልባት የቀረችው ጭላንጭል፣ የቀረችው ጠብታ የሰው ልጅነት ባህሪ እንኳን ተርፎ ያለ ካለ ለዛች እድል ለመስጠት 72 ሰዓት በተሰጠው እድል ጠብቀን ጠብቀን ምንም እርምጃ አልወሰዱም። እስከ መቃብራቸው እየፎከሩ ነው የሄዱት። እስከ መቃብራቸው እየዋሹ ነው የሄዱት። ክፍለ ጦር ተደምስሶ ክፍለ ጦር ደመሰስን ይላሉ። ከተማ ተይዞባቸው መልሰን ያዝነው ይላሉ። በጣም የተካኑበት፣ ህዝብ የሚያደናግሩበት፣ የራሳቸው ዋሽተው ያሰለፉትንም ሰራዊት በመዋሸት በሞራል እንዲዋጋ ለማድረግ የሞከሩበት የ psychological warfare ስራ በከፍተኛ ደረጃ ሰርተዋል። በከፍተኛ ደረጃ ሰርተዋል። በመጨረሻ እሱም ከሽፎባቸዋል። ስለዚህ የዛሬው መግለጽ የፈለግነው ለኢትዮጵያ ሕዝብ ለጋዜጠኞቻችንም ጭምር ይሄ ነው። የሚቀጥለው እንቅስቃሴ ለቀማ ነው። አሁን እከሌ የሚባል ሰውዬ ዛሬ በቁጥጥር ስር ዋለ እያልን የሚቀጥለውን ዜና ለሕዝባችን ለእናንተም ጭምር እያሳወቀን እንሄዳለን። ለዛሬው ይሄን ለመግለጽ ነው። አመሰግናለሁ።